በፍትህ ዘርፉ በለውጡ መንግስት የማሻሻያ ሪፎርም ስራዎች እስኪሰሩ በህግ ታራሚዎች ላይ የተለያዩ ሰብአዊ መብት ጥሰቶች ሲፈጸሙ ቆይተዋል። አበባው አብርሃም ደግሞ በማረሚያ ቤት የዚሁ ገፈት ቀማሽ የሆነ የህግ ታራሚ ነው።
ግርፊያ ነበረ፣ ብዙ ስቃይ ነበረ፣ እንግልት ነበረ። ከቤተሰብ ጋር መገናኘት እንትኑም ራሱ ከባድ ነበረ። እስር ቤት ውስጥ የተጨናነቀ ነበረ። ፍትህ በፍጹም በፖለቲካ አወቃቀር ውስጥ የወደቀ በመሆኑ ምንም አይነት ፍትህ አልነበረም። የዚህ ሰለባ የሆንኩ ዜጎች መካከል አንዱ እኔ ነኝ።
ይህንን መሰረት በማድረግም ባለፉት ጥቂት ዓመታት የፍትህ ዘርፉ በመንግስት ትኩረት ተሰጥቶት በመሰራቱ የህግ ታራሚዎች የሰብአዊ መብት አያያዝ እንዲሻሻል አስችሏል።
ታራሚዎች የሚያነሷቸው ቅሬታዎች ነበሩ ከዚህ በፊት እና እኛም ግብረ መልስ ሰጥተን፣ ግብረ መልስ መስጠት ብቻ አይደለም፣ ለማረሚያ ቤቱም ለፍትህ ሚኒስትርም አጠቃላይ እንደ ምክር ቤትም issue እንዲደረግ አድርገን ጥሩ መሻሻሎች የመጡበት፣ በተለይ ደግሞ በቀደም የጎበኘ ነው የአባ ሳሙኤል ማረሚያ ቤት ግንባታው እንዲጠናቀቅ፣ ፈጥኖ እንዲጠናቀቅና አገልግሎት ላይ እንዲውል እኛም ግብረ መልስ እንሰጥ ነበረ። እነሱም የራሳቸውን ጥረት አድርገው አሁን ታራሚው በተሻለ፣ ከዚህ በፊት ከነበረው በተሻለ መንገድ የመኝታ አገልግሎት እንዲያገኝ፣ የውሃ አቅርቦቱ የተሻሻለ እንዲሆን የመሳሰሉት ጥሩ ለውጦች መጥተዋል።
ሰብአዊ መብት አያያዝ አስፈላጊ ነው። ታራሚዎች ሊንገላቱ አይገባም። በሚቆዩበት ጊዜ የመኖሪያ አካባቢያቸው በተቻለ መጠን ለኑሮ አመቺ መሆን አለበት ብለን ያነሳናቸውን ምክረ ሀሳቦች ከመኝታ ከውሃ ጋር ተያይዞ ጥሩ መሻሻሎችን አይተናል።
ስገባ የነበረው አያያዝና አሁን ያለው አያያዝ በአንጻራዊነት አሁን የተሻለ ነው ብዬ ማሰብ እችላለሁ። ከ2009 በፊት ከነበረው አንጻር ሲታይ አሁን የተሻለ ነው። አሁን በዱላ ያን ያክል እንደ ተቋም እንደ መፍትሄ ተደርጎ የሚወሰድበት ሁኔታ የለም።
ይህ እድል እስኪገኝ በርካቶች ዋጋ ከፍለዋል። አሁን ላይ ግን በመሰረታዊ አቅርቦት ዙሪያ የሚታዩ ክፍተቶችን ለመሙላት እየተሰራም ይገኛል። በህግ ታራሚዎች አያያዝ ዙሪያ የሚነሱ ቅሬታዎችም እየቀነሱ መጥተዋል።
በጀት ማነስ አለ። ከዚህ የተነሳ በየሰዓቱ የሚቀርብላቸው ምግብ በጣም አነስተኛ ነው። ይሄ ደግሞ ከሰብአዊ መብት አንጻር እንደ ሀገር ትልቅ challenge ስለሆነ ይሄ መስተካከል አለበት ብለን አሁንም ጥያቄ እያቀረበ ነው ያለው።
ውሃ በቧንቧ በሳምንት አንድ ቀን ይመጣል። ተጨማሪ ግን በቦቲ በር ላይ አለ። ቦቲው በየጊዜው ይሞላል። በየክላሱ ግን በየብሎኩ ግን ሻወርም ለመውሰድ ምንም ለማለት በሳምንት አንድ ቀን ነው የሚመጣው። ከዛ በፊት ሻወር መውሰድም ልብስ ማጠብም ስትፈልግ በቦቲ በር ላይ እየመጣህ እያመላለስክ እየወሰድክ ከቦቲው እየተቀዳ አመላልሰ በጀሪካ እየቀዳህ ነው የምትወስደው።
የተሻለ ሰብአዊ መብት አያያዝ እንዲኖር እየተሰራ እንዳለ ከሰብአዊ መብት ኮሚሽንም እንዲሁም ከሌሎች የዓለም አቀፉ ቀይ መስቀልም ሌሎች ሀገር በቀል ድርጅቶችም አብረውን የሚሰሩ ታራሚዎችን በመጎብኘት ሪፖርቶችን ይሰጡናል። እንደተባለው በዚህ በኩል ከፍተኛ መሻሻል እንዳለ የሚደርሱን ሪፖርቶች ያሳያሉ።
የህግ ታራሚዎች በቆይታቸው ለውጥ ለማምጣት የሚያስችላቸውን እርምት መውሰዳቸውን ነው የሚያነሱት።
ወጣትነት ነበረ ስንገባ ጨቅላ ዕድሜ የገቡ ልጆች ነበሩ። አሁን ግን በዛው ልክ አይደለንም። ተምረን ሰልጥነን እንኳን ከራሳችን አልፈን ለሌሎቹም መካሪ ሆነናል።
ምንም እንኳን አሁን ላይ የሰብአዊ መብት አያያዝ ጥያቄ የማይሆንበት ደረጃ ላይ ቢደርስም በመሰረታዊ ፍላጎት አቅርቦት ዙሪያ የሚታዩ ክፍተቶችን ለመሙላት ወጥ የሆነ ቅንጅታዊ አሰራር መከተል ይገባል።